እግር ባይኖር መሄጃ ወዳሻ ቦታ መንጎ
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ እችን አጭር መልእክት ለጠቅላይ ሚኒስትራችን፣ ለክቡሩ ጠቅላይ ሚኒስትራችን ለዶክተር አብይ አህመድ አድርሱልን። ውዱ ጠቅላይ ሚኒስትራችን ሆይ፣ ኢትዮጵያን ከዓለም ሀገራት ጋር እኩል ለማድረግ የምታደርገውን ጥረት በአላህ እገዛ ውጤታማ እየሆንልን ነው። አላህ ያግዝህ፣ ከጎንህ ነን። ኢትዮጵያን ህዝቦችና ኢትዮጵያን ከፍ ለማድረግ እንዲሁም የኢትዮጵያ ሙስሊሞችን በታሪክ ሲወርድ ሲዋረድ ከነበሩና ባልተመለሱ መልሶቻችንን መመለስ መጀመርህ እጅግ በጣም እናመሰግናለን። አላህ ለበለጠ መልካም ስራ አላህ ከጎንህ፣ አላህ ያግዝህ። ውዱ ጠቅላይ ሚኒስትራችን፣ ቀደምት አባቶቻችን ኢትዮጵያን ከፍ ለማድረግ፣ ህዝቦቿን ከፍ ለማድረግ ከሰሩት ስራ ውስጥ አንዱን አሁን አንተም እንድትተገብረው ተመኘውም። ያም ውዱ አባታችን ያንተም የኛም አባት የሆኑት ውዱ አባ ጅፋር ጅማ ለሐጃጆች መካ ላይ ሐጅ ሲያደርጉ ሲሄዱም ሲመለሱም መካም በሐጅ ስራ ላይ እያሉ በሚያደርጉት ቆይታ ምንም ችግር እንዳይገጥማቸው ወቅፍ ቤት ሰርተውላቸው እስካሁን ድረስ ስማቸው ይወሳል። የአባ ጅፋር ወቅፍ ተብሎ ይጠራል። እንዲሁም መዲና ላይም ተመሳሳይ ነገር አንተ እንድታደርግልን፣ መካም ላይ ለሐጃጆች ማረፊያ የሆነ ቦታ ወቅፍ እንድትገነባልን እጠይቃለሁኝ። በሰሞኑ ባስተላለፉት መልእክት ድሬ፣ ባሌ ድሬ፣ ሼከና ሁሴንና ሶፍ ዑመር ታሪካዊ ቦታዎች እንጂ እንደ ሙስሊሙ ማህበረሰብ የእምነት ቦታዎች ስላልሆኑ፣ የእምነት ቦታችን መካን ሐጅ ማድረግና መካና መዲና መሄድ ስለሆነ ይህን የሐጅን ጉዞና የዑምራን ጉዞ ቀለል ባለ መልኩ ደርሰው መመለስ እንዲቻል መንገዱን እንድታመቻችልን እጠይቃለሁኝ። በኢትዮጵያን መንግስታት ውስጥ በነበሩት በብዙ ዘመናት ማለት ይቻላል የኢትዮጵያ ሐጃጆች ሁልጊዜም እንደተገላቱ፣ እንደተቸገሩ፣ እንደተጓሰቆሉ ነው። አሁን ግን በአንተ ስልጣን ዘመን ቀለል ባለ መልኩ ደስ ብሏቸው በደስታ ሐጃቸው አድርጎ እንዲመጡ መንገዱ እንድታመቻችልን ለሀገራችንም ለአንተም ዱዓ እንዲያደርጉልህ እጠይቃለሁኝ። በስተመጨረሻም እጅግ በጣም ስለማከብርህና ስለመወድህ ለራሴ የምመኘው የምወደውን ነገር ለአንተም ተመኘውልህ። እሱም ሙስሊም ሳትሆን ሞት እንዳይቀድምህ አላህ ይወፍቅህ።
ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ጠቅላይ ሚኒስትሩ የተናገሩትን ሰምታችኋል። ሀጅን በባሌ እያሉ ነው። በነገራችን ላይ ይህ ንግግራቸው አዲስ አይደለም። በአፄ ኃይለስላሴ ዘመን የነበረ አስተሳሰብ ነው። አፄ ኃይለስላሴ ሀጅን በባሌ ለማድረግ ብዙ ስራ ሰርተዋል። በዛን ዘመን የነበሩት ፊት አውራሪ አመዴ ለማ ይህን ነገር ተቃውመዋል። እኛ ደግሞ የፊት አውራሪ አመዴ ለማ ትውልዶች ነን። በመሆኑም ጠቅላይ ሚኒስትር የተናገሩት ነገር ፈጽሞ ስህተት ነው። የአፄ ኃይለስላሴን አስተሳሰብ እንዲደግሙት አንፈልግም። ይህ የኢንተርኔት ቢዝነስ አይደለም፣ መለኮታዊ ትእዛዝ ነው። ሀጅ የእስልምና ሃይማኖት አምስቱ የእስልምና መሰረት እስከሆነ ድረስ ይህንን ነገር ሊያከብሩ ይገባል። እርስዎም የሀገር መሪ ኖት እንጂ የሃይማኖት መሪ ወይም የሃይማኖት አስተካካይ አይደሉም። መለኮታዊ ትእዛዝ ነው፣ በዛም ላይ ደግሞ ማለት ነው። እናም ጠቅላይ ሚኒስትር ሀገሮትን በስነ ስርዓቱ መርተው ህዝቡ ለሰላም ለብልጽግና እንዲሆን ነው እንጂ ማድረግ ያለበት በሃይማኖታችን ላይ ጣልቃ አይግቡ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ፣ እኔ በተማርኩት ዲን የእስልምና መሰረቶች አምስት ናቸው። ሙስሊም ለመሆኑ አምስት ናቸው። أركان الإسلام خمسة: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا። ከእስልምና መሰረቶች አምስተኛው የቻለ ሰው፣ አቅሙ የቻለ ሰው ሀጅ ያደርግ ተብሏል። ሀጅ የሚደረገው እዚህ ካዕባ ነው። ሀጅ የሚደረገው መከተል ሙከረማ ነው። ይሄ በእስልምናችን የተደነገገ ነው። ከዚህ በስተቀር ሸከና ሁሴን፣ ሸከና ከድር፣ ሸከና ቃጥብሬ፣ ሸከና ምናምን ገለመሌ ነገር አልተማርንምም። ረሱል ሰለላሁ ዐለይሂ ወሰለም አላስተላለፉም፣ ቁርአንም አልጻፈውም። በትክክለኛው ማለት እነዚህ ሰዎች እየሄዱበት ያለው አካሄድ ኩፍርን፣ ሽርክን በቀጥታ ወደ support እያደረጉ ነው ያሉት፣ እየደገፉ ነው ያሉት። ወንድሞቼ፣ መስጊድ አቃጠሉ። ይሄ መንግስት ከመጣ ጊዜ ጀምሮ የተቃጠሉትን መስጊዶች፣ በእስልምና ላይ እየተሰሩ ያሉትን ግፎች፣ የመከፋፈል ስራዎች በብሔር በብሔር ዛሬ ሙስሊሙን እንዴት ነው የከፋፈሉት? በአንድነት እንዳይቆም እያየን ነው በየሁኔታው እየተደረገ ያለው። ዛሬ ደግሞ አፍ አውጥቶ ጭራሽ ካባ ከምትሄዱ እዚህ እንደዚህ የሚባል ነገር የለም። እንደዚህ የሚባል ነገር የለም።
ትላንትና አንተ የተወለድክበት አካባቢ የነበሩት አባጅፋር እኮ በእግራቸው ነው። በእግራቸው ስንቅ ብቻ አይደለም ይዘው ሲጓዙ የነበሩት፣ ስንት material ይዘው ነው እዚህ ከአባ ዙሪያ ላይ ወቅፍ ዛሬ እኛ በነፃ የምንቀመጥበትን ሀጅ ስንመጣ ክፍያ የሚቀንስልን እኮ አባ ጅፋር የሰሩት ቦታ ስላለ ነው። ይሄን ያህል ነው ለዲኑ ሰው መስዋዕትነት የሚከፍለው። ስለዚህ ይሄ የምታስተምሩት ዲስኩር፣ የሚያስተምሩት ዲስኩር ተቀባይነት የሌለው ነው። ይህንን ደግሞ እንደ ሙስሊም እመት አብረን ቆመን social media ላይ ኡ እንላለን። ሊሆን እንደማይችል፣ ሊታሰብ እንደማይገባው በደንብ ማስረዳት ይኖርባቸው። በተለይ በተለይ የምታስተምሩ ሰዎች፣ ኡስታዞች በደንብ በደንብ ልታስረዱ ይገባል። ይህን ነገር በደንብ ፊት ለፊት ወጥተን ሁላችንም social media ላይ ልንናገር ይገባል። ይሄ ነገር አያዋጣም፣ የሚያስኬድም አይደለም፣ የሚታሰብ ጭራሽ የሚነካ ነገርም አይደለም፣ የሚታሰብ አይደለም። ሃይማኖታችን ውስጥ ጣልቃ አይገባም፣ ህገ መንግስቱም አይፈቅድለትም።
ሲባል እጅግ ሰፊ ታሪክ ነው ያለው። ሀጅ ሲባል አብርሃም የገነባው ከአባ ብቻ ሳይሆን ያለው ዘምዘም ውሃ አለ። አብርሃም ለአምላኩ የታዘዘበት ትምህርት አለ። የአብርሃም ቤተሰቦች አሉ፣ ከሳራ ጀምሮ እስከ እስማኤል ድረስ ማለት ነው። እነ አጋር፣ ሰፋና መርዋ አለ። ስለዚህ ወገኖቻችን ሃይማኖታችንን ልታከብሩ ግድ ይላል። እንዲሁም ከአሁን በፊት አይቻለሁኝ በፕሮቴስታንት ቴሌቪዥን የባሌው ሼህ ሁሴን ጣዖት የሚመለክበት ነው፣ ሰይጣን የሚመለክበት ነው እያሉ ብዙ ሰዎችን ድራማ እንዲሰሩና ብዙ ሰዎች ከባሌ ሼህ ሁሴን አምልጠው ጌታን እንደተቀበሉ እየተደረገ በፕሮቴስታንት ቴሌቪዥን ሲቀርብ አይተናል። በመሆኑም ክቡር ጠቅላይ ሚኒስትር ሆይ፣ ይህንን የፕሮቴስታንት ቴሌቪዥን ካላዩ እንዲያው ነው የሚጋብዛቸው። ምክንያቱም በዛ የዘለቀው በባሌ ሼህ ሁሴን የሚደረጉት የሰይጣንን ስራና ባዕድ አምልኮ እንደሆነ በፕሮቴስታንቶች ሲሰበክ በአይናችን በብረቱ አይተናል። በቴሌቪዥን ፕሮግራም ሰርተው አሳይተዋል። እና ታዲያ እርስዎ እያሉ ያሉት የእስልምና ሃይማኖታችንን ወደ ጣዖት አምልኮ ወይም ወደ ባዕድ አምልኮ ወይም ወደ ሰይጣን
ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ፣ ጠቅላይ ሚኒስትራችን ዶክተር አብይ አሕመድ ስለ ሐጅ ጉዳይ አንስተው በኢኮኖሚያዊ እይታ የሆነ ሀሳብ ሰጥተውበታል። እሳቸው ግን መረዳት ያለባቸው በጣም ብዙ ነጥቦች አሉ። እነሱ ነጥቦች የመጀመሪያውና ትልቁ ሐጅ ብሎ ማለት እንደ ሙስሊሙ ማህበረሰብ አምስተኛው أركان الإسلام፣ የእስልምና ምሰሶ ከሚባሉት አምስተኛውና በጣም ትልቁ ነጥብ እንደሆነ አንደኛ መረዳት አለባቸው። ሁለተኛ ነገር ደግሞ የሐጅ ጉዳይን የሚደነግገው ቀኑን፣ ጊዜውን፣ ቦታውን፣ ሁኔታውን የሚባለውንና የሚደረገውን ነገር በአጠቃላይ የሚወስነው ቁርአንና ሐዲስ እንጂ ሸይኾችም እንዳልሆኑ በደንብ መታወቅ አለበት፣ ግለሰቦችም እንዳልሆኑ። ምክንያቱም እሳቸው እንደገለጹት ከሆነ እዚህ መደረግ አለበት የሚሉ ሰዎች አሉ። እስልምና ደግሞ በሰዎች የሚመራ አሊያም ደግሞ ሰዎች የሚጨምሩበትና የሚቀንሱት ነገር እንዳልሆነ በደንብ አድርገው ሊረዱት ይገባል። ሶስተኛው ነጥብ ደግሞ ምንድን ነው? ቁርአንና ሐዲስ ላይ አላህ ስብሐነሁ ወተዓላ ሲናገር ولله على الناس حج البيت ነው ያለው፣ ያንን ቤቴን ሄደው ሐጅ ማድረግ እንዳለባቸው። ስለዚህ ከዚህ የምንረዳው ምንድን ነው? አይደለም ሶማሊያ፣ ኢትዮጵያና የመሳሰሉ ሌሎች ሀገራት ይቅርና እዚህ ሳዑዲ ውስጥ ራሱ መዲነተል ሙነወራ ላይ ሐጅ ማድረግ አይቻልም። ሐጅ የሚደረገው የራሱ የሆነ ከሚና ጀምሮ ወደ አረፋ ሄዶ ሙዝደሊፋ በዚያው አካባቢ ስለሚያልቅ፣ መካ አካባቢ ስለሚያልቅ መዲና ላይ ራሱ ማድረግ አይቻልም። ጣኢፍ ላይ ማድረግ አይቻልም። የሐጅ ቦታ አንድ ቦታ ብቻ ነው፣ የአላህ ቤት አለ፣ እዛ ላይ ነው ሐጅ የሚደረገው። ይህ ነጥብ በደንብ በደንብ ከስር ሊሰመርበት ይገባል። ምክንያቱም አላህ ስብሐነሁ ወተዓላ ይሄንን የሐጅ ጉዳይ ሰዎችን ኢጅቲሃድ አድርጉበት ብሎ አይደለም ያስቀመጠው፣ ወይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሳያስተምሩ አይደለም ያለፉት። ሁሉንም አስተምረው ከነስርዓቱ ከነምኑ አስቀምጠውታልና ማለት ነው። አራተኛውና ሌላው ትልቁ ነጥብ የምለው ሐጅ ማለት ከቱሪዝም ጋር የሚያስተሳስሩ ሰዎች አሉ። ሐጅና ቱሪዝም ሙሉ በሙሉ የሚገናኝ ነገር አይደለም። ሐጅ ዒባዳ እንጂ የቱሪዝም ገቢ ማሰባሰቢያ አይደለም። ይህ ነገር ሊታወቅ ይገባል። ለጠቅላይ ሚኒስትሩ መናገር የምፈልገው ይሄንን ነው። ሐጅ የቱሪዝም ማሰባሰቢያ ሳይሆን የእስልምና ህግጋት የሚያዘን ትልቁ የዒባዳ አንድ እርከን ነው ማለት ነው። አምስተኛው ነጥብ ደግሞ ሼኽና ሁሴን ብለው አንስተዋል። ሼኽና ሁሴን ሲጀመር ከስር መሰረቱ ከቢድዓ ጀምሮ ከእስልምና እስከሚያወጣ ኩፍር የተሰበሰበበት በአላህ ዘንድ በጣም የተጠላ በጣም የተጠላ ቦታ ስለሆነ ለሙስሊሙ ኡማ አይፈቀድም እዚያ ሄዶ እዚያ ቦታ ላይ መገኘት አይደለም እዛ ተሰብስበን የሐጅ ቦታ ልናደርገው ቀርቶ ማለት ነው፣ ወደ ኩፍር የሚያደርስ ቦታ ስለሆነ። ስለዚህ እንዲህ ያሉ ነገሮች ቢቀሩና ስድስተኛውና የመጨረሻው ነጥብ ደግሞ መንግስት እንደ መንግስት ከቱሪዝም ጋር የሚያያዙ ነገሮችን በደንብ አድርጎ ማቀላጠፍ መብቱ ነው። ምንም ችግር የለውም። እኛን ደስ የሚለን ነገር ነው። ወላኪን ከእስልምና ጋር የሚያያዙ ነገሮችና ከዒባዳ ጋር የሚያያዙ ነገሮች ውስጥ ባይገባና እንዲህ ያሉ ለባለቤቶቹ ለሙስሊሞቹ ቢተውና መሻይኾቹ ያለውን ነገር ቢያስተካክሉ የሚል ሀሳብ አለኝ። الله يبارك فيكم።